የማዕከላዊ ኢትዮጵያ ክልል መንግስት አንደኛ ዓመት ምስረታ በዓል በሆሳዕና ሲከበር የተገኙ ምሁራን፣ የተለያዩ ተቋማትና ማህበረሰብ ተወካዮች ለኢዜአ በሰጡት አስተያየት በክልሉ በማህበራዊ፣ በኢኮኖሚያዊና ፖለቲካዊ ዘርፎች የህዝቡን ተጠቃሚነት ለሚያረጋግጥ የሚያግዙ ተግባራት መከናወናቸውን ተናግረዋል። የወራቤ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ መሐመድ ኢሳ እንዳሉት ክልሉ ከተመሰረተ በአጭር ጊዜ ውስጥም ሰላምን በማስፈን ዘርፈ ብዙ የልማት ውጤቶች በመመዝገብ ላይ ይገኛሉ።
አንድ መዋቅር ባጠረ ጊዜ ተመስርቶ ሰላሙን አረጋግጦ የህዝቦችን አንድነትና ቅንጅት በዚህ ደረጃ አስተሳስሮ ዘላቂ ልማትን ለማምጣት የሚያደርገው ጥረት ይበል የሚያሰኝ ነው። ስለዚህ ይህ ቅንጅት፣ ይህ አሰራር፣ ይህ በጋራ አብሮ በተቀናጀ ሁኔታ ልማቶችን የማፋጠኑ ስራ በጣም የሚያስመሰግን ስራ ነው። በተለይ ከግብርና ባሻገር በኢንዱስትሪ ዘርፍ እና ኢንቨስትመንት ላይ እየተሰሩ ያሉ ስራዎች አሉ። አሁን ከዚህ በፊት የነበረው የኢንዱስትሪ አምራችነት በደቂቃዎች የሆኑ ያህል product ኢንዱስትሪያችን ያመርት ነበረ። አሁን current ባለው ግን የኢንዱስትሪ ኢንቨስትመንት expansion ኑን መነሻ በማድረግ ኢንዱስትሪዎች በአጭር ጊዜ ውስጥ ዘርፈ ብዙ ምርት እንዲያመርቱ እድል የሰጠ ነው።
ከምስራቅ ጉራጌ ዞን የመጡት የሶዶ ክስታኔ ጎርደና ሸንጎ ሰብሳቢ አቶ አማር ኃይሉ በበኩላቸው ክልሉ የተሳሰረ ባህላዊ መስተጋብር ያላቸው የህብረተሰብ ክፍሎች በማዕከላዊነት በማስተዳደር ለለውጥ መሰራቱ የሚበረታታ መሆኑን ገልጸዋል። የክልሉ መንግስትና ህዝብ ባከናወኑት የተቀናጀ ስራ የክልሉ ሰላምና ልማት እየተረጋገጠ መሆኑን ገልጸዋል።
የዚህ ክልል መንግስታችን ግን እጅግ በጣም ፈጣንና አመርቂ በሆነ መንገድ አሁን የደረሰበት የልማት እንቅስቃሴ፣ የልማት ጉዞ ይሄ ነው የሚባል አይደለም። ምክንያቱም ዛሬ ነባር ክልሎች እየሰሩ ካሉት እንቅስቃሴ በላይ፣ ምናልባት ያሉበት ክልል ስለሆነ አይደለም። ምክንያቱም ዘርፈ ብዙ የሆኑ ችግሮች የነበሩበት፣ በተለያየ መልኩ አንድ ያልሆነ፣ በአሰራር በተደራጀ መልኩ የቀረበ ሳይሆን ልክ እንደ ነባር ክልል ሆኖ ራሱን የሚሰራቸው ስራዎች ሁሉ እጅግ በጣም ውብና በጣም ጥሩ፣ ማህበረሰቡም የተቀበለው ያቀፈው፣ ፊት ለፊታችን ልማታችን ለማፋጠን የብልጽግና መንግስት ለህብረተሰቡ እየዘረጋ ያለውን ሰፊ የልማት ጉዞ በተቻለ አቅም ለማፋጠንን ሰላም አስፈላጊ ነው፣ እጅግ በጣም አስፈላጊ ነው እና ማህበረሰባችን ቀጣይ በሰላም ላይ ያለው ነገር ሁሉም ሰው የኔ ነው ብሎ ሊንቀሳቀስበት ይገባል።
በክልሉ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዘርፎች ህዝቡ ተሳታፊና ተጠቃሚ እንዲሆንም በትኩረት እንሰራለን ያሉት ደግሞ በስልጤ ዞን የሁልባረግ ወረዳ ምክር ቤት አፈ ጉባኤ ወይዘሮ መለያ ባለኪር ናቸው።
እንደኛ ወረዳ፣ ያው እንደ ስልጤ ዞን ሁልባራግ ወረዳ ላይ የተጀመሩ ስራዎች አሉ። ከትምህርት ስብራቱ ጋር የተጀመሩ ስራዎች አሉ። አዳዲስ ስራዎች ጀምረናል። አሁን የትምህርት ስብራት እንዳለ ይታወቃል። ነገር ግን ደግሞ ያንን አጋዥ ስለሚሆን ሶስት high school ኦች ተሰርተዋል። አሁን በአዲሱ ማለት ነው። ሁለት የመጠገንና አንድ ደግሞ ያልነበረ አዲስ high school ኦችንና አንድ ለአንድ ተማሪ አንድ መጽሐፍ በሚል የተጀመሩ ስራዎች አሉ። እነዛን ስራዎች ያው አስቀጥለን መስራት አለብን። ከጤና ኤክስቴንሽኖች ጋር ተያይዞ ደግሞ ትንሽ fluctuate ያደረጉ ነበሩ። እነዙን አጠናክረን ሰርተን አሁን ባለው በተከሰቱ ወባዎች መነሻ ተደርጎ ቀጣይነት እንዲኖረውና ማዳፈን ማፋሰሶቹ መቀጠል እንዳለባቸው፣ መታከምን ሳይሆን አስቀድሞ መስራት ያለብንን ስራዎች መስራት እንዳለብን ብዙ ስራዎች የተጀመሩ ስራዎች አሉ።
በአዲስ አበባና ሆሳዕና ከተሞች በተለያየ ኢንቨስትመንት መሰማራታቸውን የገለጹት ባለሀብቱም አቶ አየለ ሄርቃሎ በበኩላቸው ክልሉ ከተመሰረተ በአንድ ዓመት ጊዜ ውስጥ የተከናወኑ የልማት ስራዎች ዘርፈ ብዙ እንደሆኑም መረዳታቸውን ተናግረዋል። በመንግስት ሀብት አጠቃቀም ህገወጥነት በመከላከልና ሰላምን በማስከበር ረገድ የተከናወኑ ተግባራት ለክልሉ እድገት መፋጠን ምቹ ሁኔታ እንዲፈጥር መደረጉንም ገልጸዋል።
የእኛ ሚና ሰላም ሲኖር ነው ነጋዴ የሚለው ቋንቋ በራሱ ሊኖር የሚችለው፣ ንግዱንም መነገድ የምንችለው፣ stability ም የሚፈጠረው፣ እኩል የሆነ ሜዳም የንግድ ሜዳም የሚፈጠረው ሰላም ሲረጋገጥ ነው። አሁን እኩል የሆነ የንግድ ሜዳ፣ እኩል የሆነ የሀብት ተጠቃሚነትን ሜዳ መሪዎቻችን በያዙት አይነት ሲቀጥሉ፣ እኛ ደግሞ ባለ መሪዎቻችን በሚሉት ነገር ላይ የነቃ ተሳትፎ ማድረግ ለማንም ብለን ሳይሆን ለራሳችን ነው።
የማዕከላዊ ኢትዮጵያ ክልል መንግስት አንደኛ ዓመት የምስረታ በዓሉን የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገርን ጨምሮ ሌሎችም ከፍተኛ አመራር አባላትና የህብረተሰብ ተወካዮች በተገኙበት በሆሳዕና ከተማ መከበሩም ይታወሳል።